ሰላም ሰላም ውድ አድማጮቻችን፣ ይህ ያያ ስፖርት ነው። ባለፉት 24 ሰዓታቶች ስለ ማንቸስተር ዩናይትድ የወጡ አዳዲስ መረጃዎችን ማደርሳችሁ ይሆናል። መጀመሪያ የምናደርገው የአሌሃንድሮ ጋርናቾ ጉዳይ ነው። ውድ አድማጮቻችን፣ ይህ ተጫዋች እውነት ዩናይትድን የሚመጥን ድርጊቶችን እያደረገ ነው ወይ የሚለው አሳሳቢ ሆኖ መጠየቅ ያለበት ተግባር ነው። ምክንያቱም እየወጣ የሚሰጣቸው አስተያየቶች ዩናይትድን የማይመጥኑ ናቸው። ማንቸስተር ዩናይትድ ባለፉት ዓመታቶች ምንም እንኳን ተቸግሮ ቡድኑ ባለበት አምና በተለይ 15ኛ ይጨርስ ለዩናይትድ መጫወት በጣም ብዙ ክብር ያለው፣ ብዙዎቹ ይህንን ማሊያ አድርገው የተደሰቱበት ወቅት እንደነበር የሚታወስ ነው። ይህ ተጫዋች ዩናይትድ ወደ ቸልሲ የማይለቅ ከሆነ ለሚቀጥለው 6 ወራት ወይም 12 ወራት bench ላይ መቀመጥ ወይም ደግሞ ለማንም ክለብ ለሌላ አልፈርምም የሚል አስተያየቱን ሰጥቷል። ይህ ውሳኔ ግን እውነት ዩናይትድ ነው ወይስ ቸልሲን ያስቸገረው ብላችሁ ካያችሁት፣ አሌሃንድሮ ጋርናቾ አሁን agent ኡ ለነ ፋብሪዚዮ ሮማኖ እንዲሁም ለሌሎቹ በሚያወጣው መረጃ ካያችሁት ጋርናቾ እንዲለቅ ይፈልጋል። ቸልሲ እንዲሁም ደግሞ ማንቸስተር ዩናይትድም መደራደርን ይፈልጋሉ። ነገር ግን የዋጋ ልዩነት አለ። ልጁ ማንቸስተር ዩናይትድ የሚያወጣው የሚፈልገው እስከ 50 ሚሊዮን ፓውንድ ነው። ዩናይትድ መጀመሪያ አካባቢ 60 ሚሊዮን ፓውንድ ይገምተው ነበር። አሁን ወደ 50 ሚሊዮን ፓውንድ ዝቅ አድርጎታል። ቸልሲ ይህንን ተጫዋች ለማስፈረም በዩናይትድ ሁኔታ እና የአሌሃንድሮ ጋርናቾ ግፊት አይተው ከፍተኛ የሆነ ዋጋን ማቅረብ አይፈልጉም። ይህ ሁኔታ ግን ማንቸስተር ዩናይትዶችን በዝውውር መስኮቱ የሚካሄዱትን ሂደቶች ካዩ በኋላ ይህ ተጫዋች የሚለቅ ከሆነ በከፍተኛ ገንዘብ እንዲሆን ይፈልጋሉ። ለዩናይትድ በጣም አስፈላጊ ዝውውር ነው። ምክንያቱም ከታዳጊ ማዕከሉ የወጣ ስለሆነ ይህ የ PSR rule ኣቸውን ወይም ደግሞ profitability and sustainability rule ኡን ካያችሁ ከታዳጊ ቡድኑ የወጣ ስለሆነ ሙሉ በሙሉ እንደ ትርፍ ነው የሚቆጠረው። ስለዚህ ዩናይትድ የተሻሉ ተጫዋቾችን ማስፈረም እንዲችሉ የሚያግዛቸው ነው የሚሆነው። እንግዲህ አሌሃንድሮ ጋርናቾ ምንም እንኳን ከሩበን አሞሪም ጋር ቢጋጭም ባለው ብቃትና ክህሎት ከሌሎች ተጫዋቾቹ ምን ያክል መፎካከር ይችላል ብላችሁ ካሰባችሁ፣ በቅርብ ጊዜ የዝውውር መስኮቱን ካያችሁት፣ በተለይ ደግሞ የእንግሊዝ ፕሪሚየር ሊግ ቡድኖች የሚያስፈርሙበትን አቅም ካያችሁ በጣም ልዩነት በግልጽ ይታያል አይደል? ለምሳሌ አርሰናል ማድዌኬን ያስፈረመበት 52 ሚሊዮን ፓውንድ ስታይ አሌሃንድሮ ጋርናቾ ከማድዌኬ ያንሳል ወይ? ሌላኛው ጥያቄ ሊሆን የሚችለው ኤላንጋ ጋር መፎካከር የሚችል ጥሩ performance ያለው ነው። በሁለቱም ቦታዎች መስመር መጫወት የሚችል፣ ጎሎችን ማስቆጠር የሚችል ነው። በጣም ጥሩ ክህሎት ያለው ተጫዋች እንደሆነ ይፈለጋል። ነገር ግን ዋጋውን ዩናይትድን በሚጎዳ መልኩ ወደ ቸልሲ ብቻ ሄዳለሁ ማለት አይችልም። ቸልሲ ትክክለኛ ገንዘብን ካላቀረበ ዩናይትዶች በዚህ አቋማቸው ላይ ጸንተዋል። ምክንያቱም ከአሌሃንድሮ ጋርናቾ ተጫዋቹ ይጎዳል ከዩናይትድ ይልቅ። አንደኛ ደሞዙ ከፍተኛ አይደለም፣ ከአካዳሚ የመጣበት የመጀመሪያ ደሞዙ ነው ያለው። ስለዚህ ዩናይትድ አንድ ዓመትም ቢያስቀምጠው ይህንን ተጫዋችና ከፍተኛ የሆነ ገንዘብን ወይም ዝውውርን ቢያገኝበት የተሻለ ነው፣ ውጤታማ ነው የሚሆነው። ሰላም ሰላም አድማጮቻችን፣ ይህ ያያ ስፖርት ነው። ያያ ስፖርትን like፣ share፣ comment፣ subscribe ማድረጋችሁን አትርሱ። ያላችሁን አስተያየትም አስቀምጡልኝ። ሌላኛው የሚነሳው ግን ምንድነው፣ የዩናይትድ የሚለቁ ተጫዋቾች እያደሙ ያሉ ይመስላል። ማለትም ዩናይትድ እስከ ዝውውሩ መጨረሻ ቀን ይጠብቁና በዝውውሩ መጨረሻ ቀን ዩናይትድ ውሳኔዎችን ይወስናል የሚል የተጫዋቾች እምነት ይታያል። ይህ ደግሞ ለዩናይትድ የሚጠቅም ሆኖ አልታየም። አንዱ ደግሞ በዚህ ጉዳይ ላይ የሚነሳው አንቶኒ ነው። አንቶኒ ሪያል ቤቲስ እንግዲህ ባለፉት ቀናቶች ወደ አልናስር እንዲሁም ደግሞ የሳውዲ ክለቦች ከፖርቹጋል ጥያቄ መጥቶ ነበር። ወደ እነዚህ ሁሉ ክለቦች መሄድ አይፈልግም። ወዴት ነው መሄድ የሚፈልገው? ወደ ሪያል ቤቲስ። ሪያል ቤቲስ ካርዶሶን ሽጠዋል። ገንዘብ አላቸው ወደ 50 ሚሊዮን ዩሮ። ነገር ግን ለዚህ ተጫዋች ምንም አይነት ጥያቄን አላቀረቡም። በዝውውሩ መጨረሻ ቀን ይመጡና ማንቸስተር ዩናይትድ የሆነ ያክል percent ኡን ደሞዙን ሸፍኖ ተጫዋቹን እንዲወስደው ነው የሚፈልጉት። ይህ ደግሞ ዩናይትድን የሚጠቅም ሆኖ አልተገኘም። ስለዚህ ዩናይትድ በዚህ ተጫዋች ጉዳይ ላይ ከተጫዋቹ ጋር ንግግር አድርገዋል። በሚቀጥሉት 2 ሳምንታት የመጨረሻ የዝውውሩ ሳምንት ሳይመጣ ውሳኔውን እንዲወስን ዩናይትድ እድል ሰጥቶታል ማለት ነው። ስለዚህ እነዚህ ሁለት ተጫዋቾች መልቀቅ ለዩናይትድ አስፈላጊ ነው። ምክንያቱም ሩበን አሞሪም ዛሬ ለዩናይትድ አመራሮች ለጀሰን ዊልኮክስ እና እንዲሁም ደግሞ ኦማር በራዳ ለብራይተን ሂደው ምን ያክል ገንዘብ ማውጣት እንዳለባቸው እንዲሞክሩና ጥያቄም ሀሳባቸውን እንዲያቀርቡ አዟል። ወይም ደግሞ ተጫዋቹ እንዲመጣለት ፈልጓል። ብዙዎቻችሁ አያለሁ የካርሎስ ባሌባ በብዙ የዝውውር መረጃዎችም የሚለቁ እንትኖች 6 ቁጥር ሚና አይደለም ያለው ተጫዋቹ። የሩበን አሞሪም ማጫወት ራሱ ለ pure ወይም ለንጹህ 6 ቁጥር ምቹ አይደለም። ለዛም ነው ካዝሜሮና ኡጋርቴ ቢሰለፉ እንኳን የሩበን አሞሪም አጨዋወት በሁለት 8 ቁጥር አይነት ሚና ነው የሚጫወቱት። ስለዚህ የተሻለ perform አሁን ኡጋርቴ እና ይህ ተጫዋች የሚሆኑ ከሆነ ኡጋርቴ ወደኋላ ትንሽ መለስ የሚል ይሆናል። ሁለቱ pivotal ሁለት 8 ቁጥር የሆንና ግን ስምንቱ አንድ ወደ 10 አንድ ወደ 6 የቀረበ እንዲሆን ነው የሚፈለገው እንጂ ሁለቱም ወደፊት ገፋ ብሎ ይጫወታሉ። ከዛ ውጭ ከሶስቱ center back ኦች ደግሞ አንዱ ወደ አማካይ መስመሩ ጠጋ ብሎ መጫወት ይጠበቅበታል። ለዛ ነው ሊሳንድሮ ማርቲኔዝ ማለት በሩበን አሞሪም አጨዋወት ስር ቁልፍ ሚና የሚኖረው። የካርሎስ ባሌባ መምጣት ግን ይህን ሁሉ የተለየ ብቃት ምን ይሰጠዋል ካላችሁ ፍጥነት ነው። ዩናይትድ intensity ያስፈልገዋል። ፍጥነት ሲባል አድማጮቻችን ፕረስ ማድረግ ሳይሆን ከኳስ ጋር ፈጣን የሆነ ተጫዋች ያስፈልጋቸዋል። በረጃጅም ፓሶቹን ማሻገር የሚችል፣ ፕረሶችን በቀላል መውጣት የሚችል፣ በጨዋታ ውስጥ intensity ን የሚጨምር ተጫዋች ያስፈልጋል። ባለፈው ፕሮግራማችን እንዳወራነው ካይሴዶን ማየት ትችላላችሁ። ቸልሲ ቡድኑን intensity የሚጨምር ወይም ኤንዞ ፈርናንዴዝን ማየት ትችላላችሁ። በአርሰናል ቤት ዲክላን ራይስ አለ። Any ቦታ ማንቸስተር ሲቲ ሮድሪን እንዲሁም ከሮድሪ ጥግ የሚሰለፉትን ተጫዋቾች እንደዚህ አይነት intensity ለመፍጠር ይሞክራሉ እና ዩናይትድ የካርሎስ ባሌባ ዝውውር ላይ ነው የሚፈልገው። ሩበን አሞሪም ግን ቀጭን ትዕዛዝ ሰጥተዋል። ይህ ተጫዋች እንዲፈርምላቸው ይፈልጋል። ተጫዋቹ ወደ ዩናይትድ መምጣትን ፈልጓል ያለ አውሮፓ ቻምፒዮንስ ሊግ ጨዋታ። ስለዚህ ተጫዋቹን ማሳመን ላይ ትልቁ ስራ ተሰርቷል። ብራይተን ተጫዋቹን አንለቀውም ነው የሚሉት። በዝውውር ሂደት ላይ ብራይተን እንደዚህ አይነት ጠንካራ ሂደት ነው የሚሆነው። ነገር ግን ካርሎስ ባሌባን ዩናይትድ ወደ ዝውውሩ መጨረሻ ድረስ መጠበቅ የለበትም። ንግግሮችን አድርጎ፣ ውሳኔዎችን አድርጎ፣ እንቅስቃሴዎችን ማድረግ ያለበት አሁን ነው። ለምን ካላችሁ ብራይተን ተተኪውን እስከሚፈልግ ድረስ እድል ስለሚያገኝ፣ ስለዚህ ለዛም ነው ዩናይትድ መሞከር ያለበት። 70 80 ሚሊዮን ፓውንድ ያቀርብና ያየዋል። ከዛ ምን ያክል እንደሚፈልጉ እስከ 100 ሚሊዮን ፓውንድ ድረስ እስከ ጭማሪዎቹ የማውጣት እድል ይኖረዋል። ዩናይትድ ይህንን ሁኔታ በሚገባ እየተከታተለ እንዳለ የሚታወቅ ነው የሚሆነው። ሌላኛው እንግዲህ የዶናሩማ ጉዳይ ነው። ዶናሩማ አሁን ከፒኤስጂ ስብስብ ውጭ ሆኗል። ለሱፐር ካፑ የሚደረገው የአውሮፓ ቻምፒዮንስ ሊግ እና እንዲሁም ደግሞ የዩሮፓ ሊግ አሸናፊ የሚገናኙበት ጨዋታ ነገ ሮብ ምሽት ላይ የሚጠበቅ ነው የሚሆነው። እዛ ስብስቡ ውጭ ሆኗል። ስለዚህ ተጫዋች መልቀቁ እርግጥ ነው። ስለዚህ ማንቸስተር ዩናይትድ በእኔ እይታ በዝውውሩ መጨረሻዎች አካባቢ ይህንን ተጫዋችም ለማስፈረም መሞከር ይጠበቅበታል። ተጫዋቹን ክህሎቱን እንዲሁም ደግሞ ለዩናይትድ በተለይ አጨዋወት በጣም የሚሆን ነው። ከዛ ውጭ በ shot stopping ለሩበን አሞሪም ዩናይትድን ወደ አውሮፓ ቻምፒዮንስ ሊግ መመለስ የሚችል ግብ ጠባቂ ሆኖ ነው። ካርሎስ ባሌባ፣ ዶናሩማ የሚመጡ ከሆነ ዩናይትድ የሚቀጥለው ዓመት ወደ አውሮፓ ቻምፒዮንስ ሊግ የመሳተፍ እድሉን በሚገባ ማስፋት የሚችል ነው የሚሆነው። ስለ ቤንጃሚን ሴስኮ እንግዲህ ቤንጃሚን ሴስኮ 30 ቁጥር ማሊያን ለብሶ ዩናይትድ የሚመራው አጥቂ ይሆናል። ስለዚህ ይህ ተጫዋች የሚጠበቅ ነው የሚሆነው። ሌላኛው መረጃ እንግዲህ በሚቀጥሉት ቀናቶች ራስመስ ሆይላንድ የሚለቅ ከሆነ እንግዲህ የቁጥር ለውጦች በቤንጃሚን ሴስኮ ውስጥ ሊጠበቁ ይችላሉ። ሌላኛው እንግዲህ የሳንቾ ጉዳይ ነው። ይህም እንደ ጋርናቾ ሁሉ በጣም አስቸጋሪ የሆነ ዝውውር ነው። እንግዲህ ሳንቾ ቸልሲ ከፍተኛ የሆነ ደሞዝን ነበር ሊከፍሉት የተስማሙ፣ ነገር ግን በድርድሩ ወቅት ወደ 50 ሺህ ሳምንታዊ ደሞዙን አልቀንስም የሚል ነው። ቸልሲ ወደ 180 ሺህ አቅርቦለት ነበር። 225 ሺህ ይፈልግ ነበር። ይህ ድርድር ተቋረጠ። በመጨረሻ ይህ ተጫዋች ወደ ቱርክ እንደሄድ ነው እንግዲህ ዶርትመንድ ፍላጎታቸውን እየቀነሱ ነው ከጊዜ ወደ ጊዜ። ጁቬንቱስም ተጫዋቾችን መሸጥ አልቻለም። ስለዚህ ደሞዙን መክፈል የሚችል ቡድን እየፈለገ ነው የሚገኘው። የመጨረሻ ውሳኔ በሱ ላይ የሚጠበቅ ነው የሚሆነው። ነገር ግን አሳሳቢ ነው የሳንቾ ጉዳይ። ለዩናይትድን በጣም አስቸጋሪ ተጫዋች ሳንቾ ነው። ከፍተኛ የሆነ ክፍያ ደሞዝ አለበት። ከዛ ውጭ እንዴት አድርገው ይለቁታል የሚለውም አሳሳቢ ነው። ዩናይትድ ሌላኛው የሚለቀው ተጫዋች ራስመስ ሆይላንድ ነው። ራስመስ ሆይላንድን በሚመለከት ዩናይትዶች በሚገባ እንግዲህ ስራቸውን ሰርተዋል። አሁን እንግዲህ ዩናይትድ ተጫዋቹን እንዲለቅም አሳምኖታል። ነገር ግን የዚህ ተጫዋች ፈላጊ ሆኖ የመጡ ክለቦች ብዙ ናቸው። አሁን ደግሞ አዲሱ ኒውካስትል ነው መጥቷል። ኒውካስትል፣ ሚላን፣ ሌፕዚግ፣ ከዛ ውጭ ቦሩሲያ ዶርትመንድ የዚህ ተጫዋች ፈላጊ ሆኖ መጥቷል። በእኔ እይታ በኒውካስትልም ከመሄድ በተለይ ወደ ጀርመን ቡንደስሊጋ ቢሄድ ክህሎቱን መልሶ የሚያገኝበት፣ ወደ ሌላ ትልቅ ክለብም መልሶ መዘዋወር የሚያስችለውን እድል የሚያገኝበት ይመስለኛል። አርቢ ሌፕዚግም ይፈልገዋል፣ እንዲሁም ዶርትመንድም ይፈልጉታል። ስለዚህ ተጫዋች ወደ ዶርትመንድ ወይም ወደ አርቢ ሌፕዚግ ቢሄድ በጣም የተሻለ ነው የሚሆነው ወደ ጣሊያን ሴሪያ ከሚመለስ ዩናይትድ ግልጽ አድርጓል። 40 ሚሊዮን ፓውንድ ከዚህ ተጫዋች የሚፈልግ ነው የሚሆነው። በአሌሃንድሮ ጋርናቾ ጉዳይ ተጨማሪው ንግግር እያደረጉ ነው ዩናይትድ እና ቸልሲ። ካልተስማሙ የዋጋው ልዩነት ሰፊ ስለሆነ ነው። ተጫዋቹ በግል ጉዳይ ሙሉ በሙሉ መስማማቱ የሚታወስ ነው። ዩናይትዶች በተጫዋቾችን ማሰናበት ላይ አተኩረው ይገኛሉ። ሌላኛው ዛሬ የወጣው መረጃ ኡፓሜካኖን የሚመለከተው፣ ኡፓሜካኖ ዩናይትዶች ለማስፈረም እንግዲህ ይህንን ተጫዋች ሀሳብ እንዳላቸው ይታወቃል። ነገር ግን ዩናይትድ አሁንም የገንዘብ ጉዳይ ላይ ችግር ስላለ እንጂ ኡፓሜካኖ ራሱ ንግግሮችን አድርገዋል። በዚህ ዝውውር መስኮት ባይሳካ እንኳን በሚቀጥሉት ጊዜያቶች የሚሞክሩ ይሆናል። በተለይ ለ3-4-3 አጨዋወት የኡፓሜካኖ ሚና በጣም ተመራጭ ነው። የመሀል ተከላካይ መሆን የሚችል ነው የሚሆነው። ስለዚህ ይህንን ተጫዋችም ለማስፈረም ሀሳብ አላቸው። ሀሪ አማስ ሌላኛው ተጫዋች ነው። እንግዲህ በውሰት ብዙ ክለቦች እየፈለጉት ይገኛሉ። በቻምፒዮንሺፑ ሼፊልድ ዌንስዳይ እንዲሁም ደግሞ በሊግ አንድ ደግሞ ወደ 15 ክለቦች የዚህ ተጫዋች ፈላጊ ሆነው መጥተዋል።
ዩናይትድ ለዚህ ተጫዋች ትክክለኛውን ቡድን ሲያገኝ የሚለቀው ይሆናል ተብሎ ይጠበቃል። ማንቸስተር ዩናይትዶች እንግዲህ በዝውውሩ ላይ ጠንካራ ሆነው መንቀሳቀስን ያስባሉ። በተለይ በመጨረሻዎቹ 3 ሳምንታቶች ውስጥ የሚለቁ ተጫዋቾችን ማሰናበት፣ አዲስ ተጫዋቾችን ደግሞ ለማስፈረም መሞከር ነው። ነገር ግን ከዩናይትድ የሚለቁ ተጫዋቾች ዘንድሮ ግዴታ ከፊታቸው የሚጠበቀው ዓለም ዋንጫ አለ። ስለዚህ ብዙዎቹ ለዓለም ዋንጫ ለመሳተፍ ሲሉ አንዱ አንቶኒ፣ ሌሎችን ተጫዋቾችን ብታስቡ አሌሃንድሮ ጋርናቾ በዓለም ዋንጫ መሳተፍን ስለሚፈልጉ ቀደም ብለው ዝውውራቸውን ጨርሰው ዝግጁ ሆነው ሙሉ የውድድር ዓመት በቋሚነት የሚጫወቱበት ቡድን ቢያገኙ። ወደ አድማጮቻችን፣ ዩናይትድ ሌላ ሊለቀው የሚፈልገው አሁን እንደ ሰበር ዜና እየወጣ የሚገኘው የካዝሜሮ ጉዳይ ነው። ካዝሜሮ ስብስቡን ሊለቅ የሚችልበት እድል አለ። አንደኛው እንግዲህ ወደ አልናስር መሄድ ከሆነ ነው፣ ወደ ሳውዲ ፕሮ ሊግ። ተጫዋቹ እንግዲህ አንድ ዓመት ኮንትራት ነው የሚቀረው። ስለዚህ ለሱም ለዩናይትድም የተሻለ ገንዘብን የሚያገኝበት ቡድን ካገኘ ቢለቅ በጣም የሚያዋጣው ነው የሚሆነው። ይህ ሁኔታ ግን ለዩናይትድ በጣም ጥሩ ነው የሚሆነው። የካዝሜሮ መልቀቅ ማለት ለአድማጮቻችን በሳምንት የሚያገኘው ደሞዝ ብቻ ለዩናይትድ ብዙ ረፍትን የሚሰጥና ሌሎች ተጫዋቾችንም እንዲያስፈርሙ እድል የሚከፍት ነው የሚሆነው።